ነው ባይኑ አይቶታል። ከዚህ በፊት በብዙ ነገሮች እንግዲህ አይቶት ነበረ። እየሸወደው እንግዲህ በብዙ ነገር እንዳያየው ሆኖ ነበር። አሁን ግን ማለት ነው በራሱ በቃሊድ ፊት ማለት ነው ቃሊድ አባዬ ደረጃ ጋ ነው። ስለዚህ ስለደከመው እኔ ብቻዬን ማውጣት አልቻልኩም፣ እባክህን ዳኒ አግዘኝ በማለት እንግዲህ ዳኒን ጠርቶ ሲመጣ ያው የቃሊድ አባት ደግሞ walk እያደረገ አይቶታል ማለት ነው። ዳኒ ምን ሊል ይችላል? እንዲሁስ ቃሊድ ምን አድርጎ ሊያሳምነው ይችላል? በአሁኑ ሰዓትስ ቃሊድ ማየት ነበረበት ወይ የሚለው ነገር እጅግ በጣም እንግዲህ የሚያጓጓ part ላይ ነው የቆመው። በነገራችን ላይ ዳኒ በዚህ መልኩ ማየት አልነበረበትም ማለት ነው። ልክ እንደ ቲና የቤተሰብ ትውውቅ አሊያም ደግሞ ትንሽዬ የሰርግ እንትን በሚያደርጉበት ሰዓት ልክ እንደ ቲና ማወቅ ነበረበት። በነገራችን ላይ እሱ እንደሚጠራጠረውና እንዲሁም ደግሞ ምንም እንዳልሆነ፣ እንዳልታመመ፣ እንደፈለገ ወጥቶ እንደሚገባ፣ የሚሉትን ሁሉ እንደሚሰማ እርግጠኛ ነበር ዳኒ። ደግሞ ደጋግሞ ለቲና ሲናገር ነበረ ማለት ነው። ቲና ደግሞ በፍጹም አላመነችውም። እኔ ነኝ እንደዚህ ሽባ እንዲሆን ያደረግኩት፣ ስለዚህ እሱም መናገርም ሆነ መሄድም የሚችለው እኔ ስፈቅድለት ብቻ ነው እያለች እንግዲህ ስትጎረር ነበረ። ብዙ ጥቃቶችንም ብዙ ነገሮች የሚሰቀጥጡ ነገሮችም ከቃሊድ አባት ላይ በጣም ብዙ ነገሮችን አድርጋለች ማለት ነው። የቃሊድ አባት ይህ ሁሉ ነገር ታግሷታል። እንዲሁም ቃሊድም አሁን ላይ እጅግ በጣም ትዕግስቱ over እንትን ብሎታል ማለት ነው። እውነት ለመናገር ለምትናገረው ቃላትና እሷ ለምትፈልጋቸው ነገሮች እንደው በቃ የሆነ ቢጨፈልቃት ራሱ ደስ ይለዋል። ምክንያቱም በጣም ለአባቱ ሆኖ ለአባቱ ብሎ ራሱን ነገሮችን በጣም ራሱን እየተቆጣጠረ ይገኛል ማለት ነው። አንድና አንድ ከሱ የምትፈልገው የአባቱን ንብረት ብቻና ብቻ ነው ማለት ነው። ምክንያቱም ወንድሜ ነው ብላ ውሽምን ማለት ነው ውሽሟን ወደ ቤት አመታ ከራሷ ወንድሜ ነው ካለችው ሰው ጋር እንደፈለገችው ስትሆን እንግዲህ የቃሊድ አባትን ፊት ለፊት አስቀምጠው እንደገና ደግሞ አይኑን እየጨፈኑ ልብስ እያለበሱ በጣም ብዙ አስነዋሪ ነገሮችን ፊት ለፊቱ ሲያደርጉ ነበረ ማለት ነው። እና በዛ ላይ ከቃሊድ አባት ላይ በጣም ብዙ ነገሮችን ግፎችን ሰርታለች ማለት ነው። እና ይሄን ነገር ግፍ የሰራችውን እሱ መሞት አለበት፣ እሱ መዳን በፍጹም የለበትም ብላ ነው እንግዲህ እሷ የምታምነው ማለት ነው። እሱ ከዳነ እሱ ሁሉን ነገር እንትን ካለማ በፍጹም እኔ ደግሞ ያሰብኩት አይሳካልኝም እያለች እንግዲህ ቃሊድም አባቱን ሐኪም ቤት በሚወስድበት ሰዓት ስለ ሕክምናው ሲያወራ ወይንም ደግሞ አባቴ ሊድን ይችላል ደግሞም ሊናገርም ይችላል ደህና ሊሆን ይችላል በማለት እንግዲህ ለሁላቸውም ነግሯቸው እሷ አስታወከኝ ወደ ላይ አለኝ እያለች እንግዲህ ተነስታ ሂዳ ነበረ። እርግዝናው ሊሆን ይችላል እንደዚህ የሚያጥወለውለኝ እያለች ማለት ነው። ምክንያቱም የቃሊድ አባት እንዲድን ወይንም ደግሞ እንደፈለገ እንዲራመድ አትፈልግም ማለት ነው። በዚያው እንዲቀር ነበር የምትፈልገው። ይህ ሀሳቧ ደግሞ አልተሳካላትም። በመጨረሻም እጅግ በጣም ጠንካራና ጀግና አባት ነው ያለው ቃሊድ በነገራችን ላይ ማለት ነው። እና ቲና እንግዲህ ያው ያሳበችው አይሳካላትም። በመጨረሻም እጅግ በጣም የምትዋረድ ላደረገችው ነገሮች በሙሉ እያንዳንዱ የምከፍልበት ጊዜ ይሆናል ማለት ነው። ዳኒም በነገራችን ላይ እህቴ ነች ብሎ ከራሱ ከተከራየው ቤት ያስቀመጣት ራሱ የራሱ የሆነች ፍቅረኛ ሆነች ማለት ነው። ስለዚህ ቲናን የቀረባት አንድና አንድ ለገንዘብ ብሎ ነው እንጂ ራሱ ቲናን አይፈልጋትም፣ በፍቅር በኩል ራሱ አይፈልጋትም ማለት ነው። ግን ደግሞ እሷ ገና ከቃሊድ ሀብት ታመጣለች፣ ንብረት ታመጣለች፣ ገንዘብ ታመጣለች ብሎ ነው እሷን የቀረባት እንጂ በአስተሳሰቧም በክፋቷም በምኗም ማለት ነው እጅግ በጣም ነው የምታናድደው። ግን ደግሞ ለገንዘብ ሆኖ ለገንዘብ ብሎ ደግሞ ሲተባበርም አይተነዋል ማለት ነው። እና ከሱም አርግዣለሁ ስትል ነበር። ማርገዟ እውነት ይሁን ውሸት እስካሁን ምንም የተረጋገጠ ነገር የለውም። ግን ደግሞ ቃሊድን ለማስደሰት አርግዣለሁ በማለት እንግዲህ ስትናገር ነበረ። ብታረግዝም ያረገዘችው ከቃሊድ ሳይሆን ከዳኒ እንደሆነ እንግዲህ ከዚህ በፊት አባቱ ነግሮታል ማለት ነው ለቃሊድ። ምክንያቱም ልታረግዝም ላታረግዝም ትችላለች፣ ግን ደግሞ ካረገዘች ያንተ ልጅ እንዳልሆነ ልንገርህ ብዬ ነው ልጅ ምንም ነገር ከመወሰን እሱ ምንም አያግድህም በማለት እንግዲህ ሲናገረው ነበር ማለት ነው። እና ቃሊድን ልታታልልበት ወይንም ደግሞ ቢሆን በቃ በእንትን ጎኑ በስስ ጎኑ ነው የገባችው ማለት ነው። እና አባቱ ይህን ሁሉ ነገር ባያቅ ወይንም ደግሞ እንደዚህ ባይሻለው እንዲሁም ደግሞ ትሁት ባታግዛቸው አባቱን ባጠብቅለት በጣም ብዙ ነገሮቹን ይጎዳል። ያው ቀልድ እንዳልሆነ ነበር የሚሆነው ማለት ነው። ህይወቱን አስባችሁታል። አባቱን አሳጥታ እንደገና ደግሞ የአባቱን ንብረትም አሳጥታ በህይወቱ ላይ በጣም ብዙ ነገር ተጫውታ ባዶ ነበር የምታደርገው። ግን ደግሞ ጠንካራና ጀግና አባት ስላለው ከዛ ሁሉ የሚተርፍበት አጋጣሚዎች አሉ ማለት ነው። እንግዲህ አሁን ላይ በስተመጨረሻ ማለት ነው ያው ዳኒ ማየት የሌለበትን ነገር አይቷል። ባያይ እጅግ በጣም አሪፍ ነበር። አሊያም ደግሞ በሌላ ነገሮች ተብሎ እነሱም እንዲያይ ስለፈለጉ ሊሆን ይችላል። አስቀድሞ መቆሙን ደህና መሆኑን እንዲያይፈልገው እንዲደነግጥ ፈልገውም ሊሆን ይችላል። እኔ እንትን አላለም፣ ግን ደግሞ ካሌድ እጅግ በጣም ደንግጧል ማለት ነው። እና እንግዲህ በትውውቁ part ላይ ምን ይፈጠራል? ቲናስ ምን ልትሆን ትችላለች? እርግጠኛ ነኝ faint ታጣላለች ብዬ ነው የማስበው። ምክንያቱም የቃሊድ አባት በፍጹም እንዲንቀሳቀስም ሆነ እንዲያወራ በፍጹም አትፈልግም ማለት ነው። እና ይህን ሁሉ ነገር በትዕግስት ይዞ ስንት ነገር ስታደርገው ምግብ እየደፋችበት፣ ውሃ እየደፋችበት፣ ስንት ነገር እያደረገችው፣ እየገፈተረችው፣ እየጣለችው በጣም ብዙ ነገር አሰቃይታ አሁን ላይ ደህና ሆኖ እንግዲህ ቁሞ ስታየው አስቡት ምን እንደሚሰማት ማለት ነው። እና እጅግ በጣም ከባድ ነው የሚሆነው። ሁላችንም እንግዲህ በጉጉት የምንጠብቅ ይሆናል። ውድ ቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ።